ማሽሞንሞኑ ቀርቶ ልክ እንደ ገጣሚው ግጥም ልግጠምልሽ። እቴ ይስጠኝ ከፀጉርሽ ላይ ካናትሽ ላይ።
ከነዱላ ማየት ትፈልጋለህ?
ኧረ ኧረ ኧረ
እዋይ።
ኧረ ማዘንጊያ የኔ ማዘንጊያ። ሰላም ውድ የቢኒቲዩብ ቻናል ተከታታዮቻችን እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ተጠፋፍተናል አውቃለሁኝ። ግን ዛሬ የመጣሁት የቤተሰብ ፋይል በአደባባይ ለመሸጥ ነው። ከቤተሰባችን አካል ዛሬ እህታችን መቅደስን አጭተናታል። በምን አሰብካት ብትሉኝ እሷም ሲለቀቅ የምታየው ፎቶዎቿን በአደባባይ ላይ ይዤላት ወጥቻለሁ። ከሁሉ በፊት ግን ቤታችን ውስጥ ያሉትን አልበሞች ግን ከፍተን አይታችኋቸው ታውቃላችሁ? በመድኃኒዓለም መድኃኒዓለም አቤት ፊት! በተለይ ይሄ በ1997 የተነሳችሁት ፎቶ፣ ይሄ አበባ ይዛችሁ ምናምን ነገር፣ እሱ ፎቶአችሁን በጣም ነው የምወደው። ሁላችሁም ጋር አለ በእርግጠኝነት። ደግሞ እንዲህ ሳር ላይ ተኝታችሁ የተነሳችሁት እናንተ እንደዛ ሆናችሁ ተነሳላችሁ። ጓደኛዬ ደግሞ ጓደኛ ላይ እንዲህ እግርህን ሰቅለህ የተነሳው ፎቶ መድኃኒዓለም በስማ እንትን ይፈለጋል። እሱ ይሄ ባህልና ጥናት ምናምን ላይ የየትኛው ባህል እንደሆነ ለምርምር ይፈለጋል። ብዙዎቻችሁ እንዲህ ብላችሁ የተነሳችሁትን ፎቶ አለ። ሌላ ደግሞ ምን ያልሆነ ነው አለ በመድኃኒዓለም። በተለይ ደግሞ 2000 ሳይገባ በፊት እስከ 1999 ጳጉሜ 6 7 ነበረች ያኔ የተነሳ ነው ፎቶ። በስመ አብ ወወልድ ወመንፈስ ቅዱስ እናያለን። ያው መቅዲ ጋርም አሉ እነዚህ ፎቶዎች፣ እነሱን ነው ዛሬ አደባባይ ላይ የምናየው። ጉድ ይፍላ እስኪ መቅዲ እንትን እኮ
ያው ምን
በስመ አብ ወወልድ ወመንፈስ ቅዱስ የእኔ እህት የማን አንቺ ጋር እንደዚህ አይነት አምጪልኝ እስኪ አንቺ የእውነት ጨመርመር አድርገሽ አምጪልኝማ። እንዴ የማንን ነው የምትወጂው አንቺ? ስነ ስርዓት ይኑርሽ መቅዲ። ይኸውልሽ ቢያንስ ከላይ ከላይ ያሉትን አድርጊያቸው። የሆነ ከ2008 በኋላ ያሉትን ፎቶዎች እንደ አፈር ስሆንልሽ በወንድማማችነት
2008 ላይማ ሰልጥነክ ከኔ ጋር ተቀ
ሰልጥኛለሁ። እሺ 2007 የሆነ ሰኔ ላይ ያለውን እ ነይ እንደው ነይ፣ ዛሬ life ሽን ነው የምቀይረው። ይዘሻል?
ማየት አይቻልም።
ያዣቸው።
ካርታ ነው የምናደርገው ዛሬ።
ታያለሽ። እንደዛ ነው የሚሻልሽ። እሺ።
እግዚአብሔር ይስማ። ይሄ ፊት ከዚህ ወጣ አይመስልም።
አይ እዚህ ጋር ግን ያንቺ ፎቶ ምንም አይታየኝም።
አዎ ተቀይሬ።
አይ ስለዚህ ይህን ጨዋታማ ጀምረን የማን ፎቶ በዘመኑ ላይ ዘመናዊ ፎቶ እንደሆነ ከታች comment ላይ ትጠቅሱልናላችሁ። ከዛ በፊት ግን
የድሮ ምንም ነገር እንትን አያደርግም፣ matter አያደርግም።
ዋናው
ዋናው
መስሎሻል። ያላችሁ የመጣችሁበትን አትርሱ። በተለይ የዘመኑ ሴቶቻችን እነ እገሊት አሁን አሁን ላይ በ200,000 ብር ልብስ፣ በ50,000 ብር ልብስ ምናምን ነገር እየዘነጣችሁ አይደለም፣ እየዘነጣችሁ ቴሌቪዥን የምታጨናንቁ ሴቶቻችን ያው እንዳንመለስ ወደ 1997 ፎቶ እንዳንመለስ የሆነ ያ ጊዜ ማለት ነው።
ሰው ባለው ነው።
ዱላ ይዛችሁ ወደዛ እንዳንመለስ እረፍ። የኋላው matter አያደርግም ምናምን ምናምን ብሎ ነገር የለም።
እውነት ለመናገር matter አያደርግም፣ ግን እንቀጥል።
እንቀጥል። መቅዲ ሰው እኮ subscribe ማድረግ አቆመ።
ለምን?
ምን አውቃለሁ?
አየህ እኔን አያዩኝማ። ለዛ የለው።
የለሽም? እስቲ እዘዥ እስቲ።
ምን ልዘዝ?
Subscribe አድርጉ በይ።
Subscribe ማ ግዴታችሁ ነው።
እስቲ አሁን ይግባ።
እኔ ገብቼ ያስባችሁታል። Subscribe ባይኖር እኔ እወጣለሁ ተመልሼ።
እስቲ መቅዲን የምትወዱ ከታች subscribe አድርጉ። እኔን የምትወዱ ደግሞ subscribe አድርጉ። አንቺ ባዶ ልቀሪ ነው እንዴ? ሁሉም እኮ እኔን ነው የሚወደኝ።
ለካ በአንተ ነው የሚመስለው።
ምን እናደርጋለን? እኔን subscribe ታደርጉና like አድርጋችሁ comment የፈጠነ
ግን ፍቅር እያየሁባችሁ አለ። ምን ይላል?
ቀዝቅዟል።
እንዲህ ካላችሁ እወጣለሁ። ችግር የለም እንዳታስቡ። ብቻውን ነው የምታገኝ። ያው ያ የለመደ ግጥም።
ምን ነው? የእኔን ግጥም ቃል መግባት እኮ ችግር ነው።
ችግር ያስደስታችኋል።
ዛሬ አነብላችኋለሁ። የእውነት በጣም ይሄ ግጥም ከምን ጋር ይገናኛል መሰላችሁ?
አንጀት አሪፍ።
በእውቀቱ ስዩምን መቼም አሃ በውቄን መቼም የማያውቀው ሰው የለም።
ገጣሚ በእውቀቱን እና ለአንድ ፍቅረኛው የገጠመው ግጥም ነበረ። እቴ ይስጥሽ ከቁመቴ ከላይ ቀንሶ፣ ያስረዝምሽ አንቺን እኔን አሳንሶ፣ ከሰጎን ረዝመሽ ስትቆሚ ከፊቴ ቁመቴን መጽቼሽ ጫጩት ላክል እኔ እያለ በጣም ነው ያሳዘነኝ። ሙሉ ውበቱን የሰጠ ገጣሚ ነው። እኔ ደግሞ ባለቤቴ እንደ ገጣሚዎች አፍቅረኝ እስቲ ከበውቄ ተማር አለችኝና
የወደፊት ሚስቱ።
እና ለእሷ የገጠምኩትን ግጥም ላንብብላት። ባንቺ እንኳን አላምንም ይላል። ይሄው ልጅ ፍቅሬ፣ ከዕለታት በአንድ ቀን ገጣሚውን ሰምተሽ ከኔ ፍቅር ይልቅ የእሱን ከንቱ ወሬ ቱሪና ፋሽተሽ እስኪ እንደሱ አፍቅር ውደደኝ ነው ያልሽኝ። እመኝኝ ውዴ፣ እንደሱስ አልሆንም። ውበት አሸክሜሽ ባየሽ ወንድ ሁሉ ስቃጠል አልኖርም። ማሽሞንሞኑ ቀርቶ ልክ እንደ ገጣሚው ግጥም ልግጠምልሽ። እቴ ይስጠኝ ከፀጉርሽ ላይ ካናትሽ ላይ ዘግኖ፣ እስኪ ነው ይመርብኝ አንቺ ተገጥቦ። ግድ የለም ልውሰደው ምን ያደርግልሻል? ለማየት ቢሆኑም ትናንሽ ቢሆኑም የኔ ይበቁሻል። የጥርስሽን ድርድር ለእኔ ያድርግልኝ፣ እስኪ እኔ ልቦረቅ ስስቅ ይመርብኝ። መስቂያው ቁመትሽን ምን ልታደርጊበት? ግድ የለሽም ስጭኝ ከአንቺ እኔ ገዝፌ ከፊት ልታይበት። እቴ ስጠኝ ከንፈርሽን ልውጣ ልድመቅበት፣ የእንጆሪን ጣዕም ከኔው ልወቅበት። ይህ ሁሉ ስወስድ ግን ባዶሽን ስትቀሪ ራሴን ወድጄ ሌላ ተመኝቼ አንቺንም ጠልቼ ልጎዳሽ ፈልጌ ከቶም እንዳይመስልሽ ሚስጥሩ ይሄው ነው ይላል። ሚስጥሩ ይሄው ነው። እኔ አንቺን ከመሰልኩ መቼም አትጠይኝም። አንቺ ከወደድሽኝ ከአንቺ ውጪ ፍቅር እንኳንም ለልቤ ለዓይኔም አልመኝም ይላል። ሴቶቻችንን ኧረ በጊዜ በጊዜ
አሜን። እሺ ይቀመጣል።
ወደድሽው?
በጣም።
በጣም አሪፍ ነው። ሴቶቻችን ውበት የምታሸክሙ ወንዶች ለአንቺ?
ግን ለምን አይገጥምልኝ? ቆይ ለምን አይገጥምልኝ ለእኔ? አይደለሁ እንዴ? ለሴት ገጥሞ ይችላል።
አይ፣ ለእህት የሚገጠም ግጥም ልግጠምልሽ እንዴ?
እስቲ ግጠምልኝ።
የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ረፊያ።
አይ አውቀዋለሁ፣ እየከሰተ አውቃለሁ።
ሁሌ የምገጥመው ግጥም ነው። እሺ፣ አሁን ግጥሜን አቅርቤያለሁ። የግጥሜን አስተያየት አሁንም ከታች comment ላይ አስቀምጡልን።
ጻፉልን፣ እኔ ያው ጋብዣቸዋለሁ እሱን። ስለዚህ እናንተ ደግሞ ያው comment ለእኔ በመስጠት ጎበዝ ነው ወንድምሽ።
በቃ ወደ አንቺ ሁሉ ነገር እሺ።
እንዴ ብቻ እኮ ነው የሚወድክ።
Alright baby.
ይጀምር። ከስንት ዓመት እንጀምር? ከ2 ዓመት ይሻላል።
ከኔ እሺ ጀምርሽ።
ከ2 ዓመት ይሻላል።
ከልጅነት ወደ ላይ ምን ሸበላ ነው በነገራችሁ ምንም አይወጣልኝ።
እሺ ለተመልካች
አሳያለሁ እንግዲህ። መድኃኔዓለም መድኃኔዓለም።
Wow! በኬኩ ተርታ ተራ
አቺ እኮ ምን ሆነሻል? ይሄ እኮ አንደኛ
ዳቦ ላይ ሁለት ሻማዎች ተሰክተው still እንትኑ ቢላው ማለት ነው።
ይሄ ቢላ አላ የሆነ ጊዜ እንደ አዲስ አይ፣ እና አዲስ እንትን ያደረጉበት የተወዳደሩበት አዲስና ቃልን ምግብ ያወዳደርንበት ቢላ።
እንትን የለውም፣ እንጨት። አወዳደር ነበር።
ታሪካዊ ልጅ።
ታሪካዊ ሽንኩርት፣ ቲማቲም ስንት ተስፋ መሰላችሁ? አዲስ ይሁን ቃልን ያዙት ግን እግዚአብሔር
ግን ምን ይወጣልኛል? ሸበላ ነው።
ኧረ በስመ አብ።
የኔ እናት።
እግዚአብሔር ኮፍያው ሁላ ባርኔጣ ነው የሴቶች ባርኔጣ። ወይኔ ጉዴ ፈላ።
By the way ዘመን ሲቀየር ልክ እንደ ሱሪው ተወርሰውን ነው እንጂ ይሄ ባርኔጣ እዩት በደንብ ሁላችሁ ወንዶች ጋር አለ።
By the way የ2 ዓመት እንትኑ ነው። የ2 ዓመት ፎቶ ነው።
ፎቶ ነው?
ሻማ ሁለት ቁጥር።
ነበርሽ ያኔ? By the way በ4 ዓመት በ3 ዓመት በልጣ ልጅ ነች። የ2 ዓመት ነው ትላለች ወረኛ።
ነው ሻማው ጀስቲ።
Okay፣ ሁለት ቁጥር።
ሁለት ቁጥር ቁጥሩ አልነበረም ያኔ።
የኔ እናት አንቺ ግን እናቴን አልመስልም።
ፊቱ ጥሎታል። ወይኔ ጉዴ ፈላ። እንዴ ጎበዝ።
ይሄኔ እኮ ይኸውልሽ ርችት ይገዛልኝ ብዬ ርችት ይገዛል እምቢ አሉ።
እሷ ቆንጆዬ ናት። ጠፋ። ጠፋ።
ለዛ ነው። ግን እንግዲህ የልጅነት ፎቶ ስለሌለሽ
እግዚአብሔር ወይኔ እንግዲህ ተመስገን ነው።
ከዚህ ልጀምር፣ ከዚህ ልጀምር። መግዲ ልክ KG 3 እያለሽ ነው የጨዋ ፎቶ። ይሄ አሪፍ ፎቶ ነው በነገራችሁ ላይ።
ወይኔ እንዴት ቆንጆዬ ነበር።
ኧረ ሸበላ ነሽ የእውነት እ? እስቲ እንዴት
ምን ታወጣልኝ አትችልም። ምን ታወጣልኛለህ?
ኧረ ምን ይወጣልሻል?
ትቀልዳለህ እንዴ? ያውም በስልካችን ነበር።
X200 ካሜራ ያኔ 10 ስንት 3 3 ብር ነው ምናምን ያሳጠብኩት። ይሄን ፎቶ ትዝ ይለኛል።
3 ብር።
አዎ።
አሁን ስንት ገባ?
ምን 3 ብር? ያኔ እኮ አንቺ ወንድ ልጅ ራሱ ፀጉር የሚቆረጥበት ብር እኮ ነበር።
እና ፀጉር የምትቆረጥበት ነው የእኔን ፎቶ የምታሳጥብበት?
Love love መቅዲ።
ምን ታደርጋለህ?
አይ ምንም አይወጣለትም፣ ግን ምን ላውጣለት?
ምን ምንም
ዝም ብላችሁ comment ላይ ጻፉልኝ። የሆነ ነገር አውጡ። ፎቶ አጣሁኝ፣ ፎቶ አጣሁ።
እኔ ፎቶ መነሳት የጀመርኩት እግዚአብሔር ይመስገን አሁን ነው እንጂ እኔ እንደ ድሮ
እናወራለን ስለቀጣይ ፎቶ።
Please ላጣ።
ማን ነው ግን ይህን ፎቶ ያሳየሽ? ግን pose ያሳየሽ አቋቋም?
እንዴ ታውቃለህ፣ መኬቴ ነው።
አሁን ላይ ቢሆን እንዴት አድርገሽ ነበር የምትነሺው?
መኬቴ ነው። እስቲ ቆይ እንመረቃለን።
እንዲህ ነው።
ተወረውራለህ።
እሺ። ቀጥይ እስኪ ሌላ ፎቶ።
እግዚአብሔር ተረዳኝ። ምንም ማድረግ አልችልም። ያንተ እያነሳ
አንቺ ገና ፎቶ አጥተሽ ነው እንዴ?
ምላሱ የለም ማለት ነው።
እኔ እኮ ያልኩት ከ2008 7 ነው ያልኩት።
አሁን ይሄ still ስንት ዓመት ይሆናል?
ይሄ ገና መራመድ እንኳን ሳልጀምር እኮ ትቀልጃለሽ።
እግር ራሱ ትንሽ
እንዴ? እና አባቴ ራሱ እዚህ ጋር ገና አራዳ ነው። አይሽ
አራራዶች ነበር ሁለቱ።
እና እኑ ራሱ እንደሚመስል አይሻታ ጭስ። ወይኔ ወይኔ። አይ እኔ ራሱ ግን ሸበላ ነኝ የእውነት።
አስቡት። በ3 ዓመታችሁ ካሜራ መጥቶ ፊት ለፊታችሁ ፎቶ ስትነሱ።
Background ኡ ግን እንዴት ነው? በጣም አሪፍ ነው።
ግቢ ላይ ነው የተነሱት እንደውም ከቤት ውጭ።
አጥር ላይ ነው።
እኛ ሀገር እንደዚህ ነው ሀገር።
ይሄ የእጅ ስራ ነው እና ታሪኩ ሲነገር እናቴ እኔን እርጉዝ ሆና የጀመረችው የእጅ ስራ ነው።
በጣም ጎበዝ የእጅ ስራ የሚወዳደራት የለም።
ባለሙያ ነች። እዚህ ላይ አንዴ በህብረት መሆን አጨብጭቡላት፣ አጨብጭቡላት ለሷ።
አሁን ነው እንጂ። ፎቶ ነው የተብኝ።
እሺ እና background ኡ ላይ ለዚህ ፎቶ target አርጋ የት እንደተነሳች እርግጠኛ ነኝ።
አስባችሁታል? አሁን ፎቶ ስትነሳ ከኋላ ማጋረጃ ምናምን ነገር አራድ
ፎቶ ግን አይሙት፣ ፎቶ አይሙት። ይህም ፎቶ ይኸውላችሁ እናንተ 2010 ነው መነሳት የጀመራችሁ ታዳሚ ማለት ነው። ይህም ፎቶ አነሳስ
እኛ ቀድመናል።
እነ father ሌላ ታሪክ ውስጥ ገብተዋል።
አንተ ተረኛ።
ልቀጥልልሽ። እሺ አሁን መቅዲ ከተመረቀች በኋላ እህቷን ራሄልን ስታስመርቅ ጥቅስ አለው፣ sticker አለ።
አስመረቅኩ። ይህ በፊት በስልክ edit የምታደርጋቸው ነገሮች የሉ? የሆነ ልብ ቅርጽ frame ነው።
ተራቀሽበታ እንዴ?
በጣም ጎበዝ ነበር።
በነገርሽ ላይ መቅዲ ይኸውልሽ background ኡን አየሽው?
ያ ካልጋ ልብሱ ጋር ይመሳሰላል።
ካልጋ ልብሱ ጋር ይሄ ማለት አስቡት እኔ ተወልጄ ፎቶ background ያደረኩትን እንትን Background እዚህ ጋር አንሶላ ሆኖ መጣ።
ስንት ያክል Background እዚህ ጋር ራሱ ምንጣፍ ነበረ።
እዚህ ጋር ደግሞ ምንጣፍ ሆኖ መጣ።
ብቻ ብዙ ነገር ነው የምንጠቀመው ያኔ።
ኧረ ታሪክ ኧረ ታሪክ ደስ ይላል በጣም በጣም የእውነት።
እና ግን የሚገርም ፎቶ ነው። አንተ እግዚአብሔር ስታውቅ እንከን አላወጣህም።
ስለዚህ እኛ ቤት ኧረ እንከን የማይወጣለታል። ምን ሆነሻል?
ከስር ነው።
ይሄን pose እስቲ ፈገግታ እይ። ደግሞ ፀጉርሽ ከየት ነበር የመጣው? አንቺ ወጣ ብለሽ
ነበርኩኝ። አሁን ግን እግዚአብሔር ይመስገን ተሸፍኗል ግንባሬ
ማለት ከዚህ ጋር ሳብ ሳብ ተደርጎ ወይኔ ፎቶ ማባከን የታለ? ይሄን ፎቶ እዚህ ጋር ነው። እሺ።
ያው አንድ ፎቶ ድጋሚ ማውጣት አይቻልም።
አይ በጣም ደስ ይላል።
ሁለት ሁለት እስካሁን አውጥተናል።
ቆንጆ ነው የተነሳሽው።
By the way ብዙ ፎቶ የለውም። እኔ ነኝ።
እኔ ለቀልድ ነበር ያሰብኩት፣ እሷ አመረረች።
አንዴ ግድ ነው።
ቀጥሽ።
ወይኔ ይሄን አትይም እግዚአብሔር። ያም ትንሽ አደግ ብለሃል። ስድስተኛ ክፍል።
ማለት Chain ምናምን ነገር አድርጌያለሁ።
በጣም
ሱሪ ዝቅ አድርጌያለሁ ስልሽ በቃ ከዛ በኋላ አራዳ ነበር።
አይ፣ በጣም እኔ በወንድሜ በጣም ነው የምኮራው።
Yes.
ሱሪን ዝቅ ያደረግ
ኮፍያ አድርጌ ነው በእርግጠኝነት።
ኮፍያ እኮ እዚህ ጋር አለቀ፣ ጨረስን። ሌላ ኮፍያ ግን
በቃ መነጽር አድርጌ ምናምን ነገር ዘንጬ በቃ አይ ከነ አራዳዎቹ ጋር እነቴ በስመ አብ ወወልድ ወመንፈስ ቅዱስ።
አይኑ እግዚአብሔር ከኛ ቤተሰብ አልወጣም።
ይሄ ፎቶ እናልፈዋለን።
አናልፍም፣ አናልፍም፣ አናልፍም።
መግዲ ትንሽ cut ከማረገው
አናልፍም። Cut የሚባል ነገር የለም። የምር cut የሚባል ነገር የለም። ይሄ ጀመርክ እኮ ጀምረህ ነው አልገባችሁም። ሁለቱን አስቆመ ማለት ነው። Boss ሆነ እሱ።
እዚህ ፎቶ ላይ ምን ሆንክ በይ ጓደኞቼ ናቸው እና እ?
አንድ ጣት ሄደ። አንድ ጣት
አለ ያኔ እርድና ነበረ። አሁን እኮ ነው እዚህ ላይ ደረስነው። አሁን እዚህ ላይ ደረስና እና እኛ ስንጀምር እዚህ ላይ ነበርን።
እንዲህ ነው ያደረገ ማለት ነው።
አሁን እዚህ ላይ ደርሰዋል። ለወደፊት እዚህ ላይ ትሆናላችሁ። ጣት የቀየራችሁም አላችሁ ግን ኧረ ወደዚህ እና ይሄ ፎቶ ማለት ነው እኔ ነበርኩ።
ልብ ቅርጽ ትላለህ። እንዲህ ትላለህ።
ከፍ
እግዚአብሔር ቅንድብ ራሱ አሁን ነው ያደገው። እዩ።
አንቺ ምን ሆነሻል እንዴ? እኔ ይሄ ቲሸርት ራሱ
ነበረ።
ሱሪያችንን አየሽው?
የጓደኛዬን ጫማም አትጠይቂ።
አስባችሁ በስሪስ ሂዶ ፎቶ ቤት እንደዛ ሰውየው ግን አጥቦ ሰጣችሁ?
እኔ ነኝ የከፈልኩላቸው። አጥቦ ሰጠ። እግዚአብሔር ይመስገን።
በጣም አክብሯቸው።
እኔ ነበርኩ የከፈልኩትና ከፊት ካልተቀመጥኩ ምናምን ነገር አይሆንም ብዬ ነው ከፊት
ከፈላ ከፈለ። አሁንም እኮ እንዲህ ነው የሚያደርገኝ።
እና እንዴት ይሁን ሲባል ወገባችሁን ያዙ ተባለ። ሶስታችንም በቻልነው አቅም ወገባችን እቺ ሰዓት አይሻት?
እሱ ዲስኮ።
ዲስኮ ሰዓት።
ዲስኮ።
ዲስኮ ነው እንዴ?
ዲስኮ አይደል?
አንቺ አርጅተሻል መግዲ፣ እየሞተ ነው።
አረንጓዴ? የ19ኞች ልጅ፣ የ90ዎች ልጅ ነው።
እዚህ ጋር background ተሻሽሏል። አይ ያው እየዘመንኩ እኔ ልንበርከክ የለብኝ እኔ መግዲ ይሄን ፎቶ እሺ በይ ልለፈው።
ወይኔ።
እሺ በይ።
አይ።
እ?
እሺ ካልክ ምን ይደረጋል?
በስመ አብ ወወልድ ወመንፈስ ቅዱስ። ቀን 29/03፣ ይሄንማ በአማርኛ ነው የምነግራችሁ። በቀን 29 3 መስከረም ጥቅምት ህዳር።
ህዳር የ culture day ለእኔ ለ culture day ህዳር 29፣ ይሄ ህዳር 29 ነበረ።
የ culture day? አትዋሽ።
ህዳር 29።
አትዋሽ።
አልገባችሁም። ሰፈር ውስጥ እኮ
ይሄ ፎቶ መቅዲ ከሆነ ሀገር ወይ የሆነ ከወለንጭቲ ምናምን ምናምን ገጠር ውስጥ።
ወለንጭቲ ትላለህ እንዴ? ትቀልዳለህ። ወለንጭቲ።
በስመ አብ።
በቃ።
ምን ቆይ ግን ምን ብላችሁ ነው የተነሳችሁት? ግን ምን አድርገን ያላችሁ?
የእውነት ይሄ ፎቶ በእርግጥ ማለት እስቲ ሌላ ቦታ ለመሄድ አልቻልንም። አምሽተን ነበርና ከእህቴ ጋር ነበር።
እሺ።
ያው ሰውየውን አስጠርተን አስከፍተን አልገባች።
ስቱዲዮ ውስጥ ነው የተነሳችሁ እንዴ? ጭራሽ መድኃኒዓለም።
የግቢ አባት ታይም እዚህ
ከፍላችኋል?
ስንት ብር? 10 ብር ነው እግዚአብሔር።
ኧረ ከፍሎኝ አያዋጣኝም።
አይ 10 ብር አይደለም፣ 7 ብር ይሁን በሰባት እንደዛ ነገር።
7 ብር ቢሆን አሁን እኔ የምቀበላችሁ ሶስት ሲባዛ በሰባት አድርጌ ነበር። ሶስት ቦታ እኮ ነው ያስቀመጣችሁት። እንደውም እዚህ ጋር
Position የተቀያየረ ነው ገብቷቸዋል።
ፊታችሁን ሁላ ገልብጦት በጣም ብዙ sacrifice ከፍሎበታል። እዚህኛው ቦታ ላይ።
እንዲህ ታደርግልናል ስንል እኮ እንዲህ በደንብ እንዲህ
አዚ የሆነ ቂቤ ተነጥሮባት ምናምን ነገር በከሰል የታጠነች ልጅ እኮ ነው።
ቁጭ ያለ ነው። እኔ ራሴን በራሴ ለምንድን ነው እንደዚህ የማወራው? ቀጥል እስኪ። የምር ለምንድን ነው እንደዚህ የማወራው?
አይ አሪፍ ነው፣ አግዢ። ግን ምን ሆናችሁ ነው እንዲህ አበባው ላይ እንትን ያደረጋችሁት የተንጠለጠላችሁ?
እንቀጥል።
አይ አይደለም፣ እዚህ ጋር ትንሽ ማውራት አለብን ስልሽ አበባዋን ትንሽ ብትይዣት አሪፍ ነበር።
እንጨቱ ላይ እንጨቱ ላይ ነው የተቀመጠው።
አበባዋን ብትይዣት አሪፍ ነበር። እና ሪቾ ምንድን ነው እንዲያንጠለጠላችኋት?
ቁመቷ ትንሽ ነበር።
የማን ጫማ ነው?
የራይል። ወይኔ አምላኬ።
መድኃኒዓለም።
ወደ ቅሌት እየሄድን ነው እና ታናደኛለህ። የምር እኔ በፎቶዎች የሚቀልድ ሰው አልወድም።
ይኸውልሽ፣ አይ ያልፋሉ። አሁን ይሄ 2009ም አልፏል።
እኔ ሁለት በአንድ ላሳይክ።
አይ ችግር የለውም። አንዱን አሳይ፣ አንዱን አሳይ።
ሁለት በአንድ።
ሌላ ያልወጣ ፎቶ አለ ገና ከእንትን ላይ የሚወጣ፣ ከፋይል ላይ የሚወጣ።
አለ እኮ እኔ ጋርም እሱ ውስጥ።
ችግር የለውም።
አለኝ።
አስቀምጠሻል?
አልቀምጥ።
ታወጫለሽ።
እንዳታይ።
እሺ ሁለት ረረረረረ ጊዜ ያልፋል። 2009 ያልፋል።
እግዚአብሔርን ኃላፊ ነው።
ዛሬ መልክ የለንም ብላችሁ 2009 2009።
ቅርብ ቀን እንዴት ስግጥ ያለ ፎቶ ትነሻለሽ ነው የምንባለው።
ቅርብ ቀን ነው አልቆርጥም። ይኸውልሽ እና አሁን ላይ ፎቶ አይወጣልንም ብላችሁ የምታዝኑ ሰዎች be strong።
ፈጣሪ ይመስገን አሁን ይወጣልኛል።
የአሁኗ ፎቶቿ ደግሞ ጊዜ ካላት በራሷ ታሳያችኋለች። እና ተስፋ አትቁረጡ፣ ተነሱ።
ገብታችሁ ኢንስታግራም።
ኢንስታግራም አለሽ?
አለኝ። አያውቅም ወንድሜ አያውቅም።
Follow አድርገሻል። የሆነ ጊዜ ስልኬን ወስደሽ አድርገሻል።
Follow ራሴ ገብቼ
ኢንስታግራምሽን ከታች እንጽፍላችኋለን። ግቡና follow ምንድን ነው?
ቀላል እንዳታስቡ። እሺ። መቅዲ ላፍቱ።
መቅዲ ፍቅር ሁለት ይሁንልሽ።
Love ነኝ ታውቃለህ።
እና ይህን ፎቶ ግን የእውነት ከአሁን በኋላ
ወደ ከተሜ መምጣት
የኢትዮጵያ ብሔራዊ ፎቶ ቤት ግምጃ ቤት ይቀመጥ። እኔ አላዋርድሽ።
እሺ ቆይ፣ ብቻውን ከተቀመጠማ ይከፋል። እዚህ ጋር ይቀመጥ። ወደ ከተሜ ሲመጣ አንዳንድ ኮረጃ ላፍ።
መጀመሪያ የታለ ግን ስመጣ?
ስትመጣ ከነ አዘና ግን ምንድን ነው አዘና ነው ከነ ዱላ ምናምን ነገር ከነ ዱላ ማየት ትፈልጋለህ?
እንግዲህ ኧረ ኧረ ኧረ
እዋይ።
ራ ማዘንጊያ አየኔ ማዘንጊያ አቤት አቤት ቆመጤን አየሽው? እንዲሁ እንዲሁ መስል የሆነ ማለፊያ የሆነ ፎቶ ነው ይመስል።
ክሳት ግን ማለት ነው ይከፍላችኋል፣ ይከፍላችኋል ክሳት።
ማለት ክሳት? ጥቁረት ነው።
ጥቁረትን ተው፣ እሱ እኮ idea የለኝም፣ ሀሳቡም የለኝም።
እና? ከኋላ ምንድን ነው ክሳት?
አይተሃል ቅጥነትህን?
ኦሮሞ መድኃኒዓለም።
በመድኃኒዓለም የሆነ ነገር ነው የምትመስለው እኮ።
ይሄ ለነገሩ አስቀድሞ ተነገረ ነገር ስለሆነ።
እሺ ሴት ልጅ ቅጥነት ውበቷ ነው ይባላል። ወንዶችስ እሺ ትባላል?
ያኔ እኮ እኔ ስፖርት እሰራለሁ።
ያም አስቡት፣ ወይኔ ስቃያችን ነበረ በበለው ጣት ጣት እየተነሳ ክብደት ያነሳል። ግን ከዚህ የተሻለ አቋም የለውም። ከዚህና ከዚህ መሰል ፎቶዎች የተሻለ አቋም የለውም ጭራሽ።
አይ ይሄ በነገራችሁ ላይ ትዝ ይለኛል፣ መርካቶ ላይ ፌስታሌን የወሰደብኝ ሰው እያለ እዚች ዱላ ላይ አድርጊያት
እሱን ሲያገኘው ነው እንደዚህ ብሎ።
የዚህ ቀን ላይ ምን ተፈጠረ መሰለሽ መቅዲ፣ ከጓደኛዬ ጋር እና culture day ን አክብረን
Culture day ጉድ ሰራን።
የአንቺ culture day እኮ
ጨረስ፣ በቃ በቃ፣ አሁን እኮ ጨረስን።
ግን
ወደ ኋላ መመለስ አይቻልም። ወደ ኋላ መመለስ አይቻልም። ፎቶቹ ማለት ነው። እኔ አንድ ክፍል ስላገኘህብኝ ነው ቀልደኛ።
እንቀጥላለን።
ቀጥላለን።
እና ከጓደኛዬ ጋር ነን እና ሁለታችንም እንደዚህ አይነት ልብስ ነው ያደረግነው። በነገራችሁ ላይ አፋጀችን ድራማ የተሰራበት ፊልም የተሰራበት ሙሉ ልብስ ነው። ማርያምን።
ሰዎችም ስላገኛቸው።
አይ እሱ ነበር እና
ልጅቷን አላገኛትም ለማፋጀት።
ከዛ ይሄንን ፎቶ ቤት ልንነሳ ፎቶ ቤት እና ካጠገቡ ካፌ አለ። እዛ እያየን እኛ ከበዓሉ በኋላ ጨርሰናል ሁሉ ነገር። መስታወት ላይ ቁመን አት ምንድን ነው መስለን የዋለው ግን በበዳ ቁርጥ አንድ መስሎ እያለን ራሳችን እያገላበጥን ነው።
ትመስላለህ፣ እግዚአብሔር ትመስላለህ።
ከዛ ምን ብንሆንልሽ ጥሩ ነው? ልክ ካፌ ውስጥ ገብቼ ውሃ ልጠጣ ዞር እላለሁ። ለካ ሁሉም ካፌ ህዝብ እያየን ነው። ቁርጥ የገጠር
እኮ ናቸው። አሁን እኮ ሊዘርፏችሁ አልገባህም እንጂ ፌስታል ምናምን ከያዛችሁ በዛ።
እንደዚህ ቀን በዝራት ያነፈረኝ ቀን የለም። ግን I love that day። ልብሱ ደግሞ ከታች ቁምጣውን ብታዩት ወይኔ ቁምጣውን ማርያምን።
አይ አንቆጭበትም፣ ኧረ አለ አለ። ግን አላሳየም።
እሺ ቆንጆ
መጨረሻ አሸናፊ ነው ድሮች ስለማውቅ።
እሺ ፎቶ ቁጥር አራተኛው ነው አምስተኛ ይለኝ። አሁን የእውነት የዳናይትን ፎቶ ያገኘሁት ነው የመሰለኝ። መቅዲ እዚህ ጋር ይሄንን post ማን እንዳሳየሽ፣ የት እንደተነሳሽው፣ እንደው ምን እንዳነሳሳሽ ሁላ እንድትነግሪኝ እንፈልጋለን። ደግሞ edit ኡ ብታዩት እስቲ አብራሪልን፣ ምን አነሳሳሽ? አይ ያው ፋይል አይቀመጥም። እጠቁማችኋለሁ ቦታውን ሁላ ከፈለጋችሁ።
የእናቴ professional የሆነ ጸጉር style በዚህ አላፍርም ትላለች።
Okay።
እሷ ናት ነበረች የሰራችው።
ማርያምን።
በጣም ጸጉሬ ይመቻታል መሰለኝ ለመስራት። ግን አዲስ ፋሽን ባገኘች ቁጥር እኔ ላይ ነበር የምጨርሰው።
እዚህ ላይ ሙዳሊዝም ቀጥይ።
ከዛ ደግሞ ራሱን ያነሳኝ ፎቶ አነሳሳዎች ብሎ።
ማን? እኔ እንደዚህ አድርጌ አላልኩም።
ራስክ እንደዚህ አድርጌ አላልከኝም እንጂ ስልኩ ያንተ ነበር።
ስልኩ የኔ ነበር።
እና Edit ያደረገው ራሱ።
እሺ። አበባ ለመያዝ ምን ያነሳሳል?
እናንተ እግዚአብሔር ሁሉም ጋር አለ ማለት ነው ይሄ ነገር።
እንደ አበባ ይዛችሁ የተነሳችሁ ሰዎች።
ማርያምን ያለ አይመስለኝም ነበር። እኔ የለኝም ብዬ ነበር።
አበባ ምናምን ይዘሽ?
እግዚአብሔርን።
ኧረ መቅዲ አንቺ ጋር
አሁን ነው ላይ አስተዋልኩት። ይሄን ፎቶ እኮ አይቼው አውቃለሁ፣ ግን አሁን ነው
እዚህ ጋር ሁላ አበባ ይዘሽ ነበር። እኔ ሸሚዙ እዚህ ጋር የሆነች አበባ ጣል አድርጋችሁ እንዲህ ብላችሁ የተነሳ ፎቶ አለች።
ደግሞ ኩርፍ ያለው እኮ።
ምን አኩርፈሽ ነው?
እንዳስቀየመኝ ማን
ይቺን post ምናምን እያሳያችሁ ነው እንጂ update ሲደረግ ማለት ነው።
እቀየርባቸዋለሁ። ተው።
አይ ያስቃል፣ ያሳዝናል ማለት አይዞሽ ግን።
Editing እኮ ኮከብ ምናምን frame ሁላ አለ።
በጣም አቀናብረሽዋል።
አረንጓዴ።
ይሄ እኮ በኢትዮጵያ ደረጃ እኮ ተወዳድሮ ማሸነፍ።
ግን Colorful ቢሆን ኖሮ አስባችኋል? የአበባውን color ማወቅ እንችል ነበረ።
ኧረ ባይሆን ይሻላል እንዴ።
የአበባውን color ማወቅ እንችል ነበረ።
ቅጥነት ብታ አቋምስ ብትል ይሄ 90 ዲግሪ የሚወርደው ነገር መች
ወፍራም ነበር ግን የምር ካሁን አልሻልም ነበር።
ማለት
አታይኝም እንዴ? ደንቦጭ ላጣለጣለ።
አይ ደስ ይላል። እሺ ይሄን ፎቶ አሳልፊ።
እንዴ እንወራረድ እንዴት እላለህ?
አንቺ ሌላ ፋይል ውስጥ አትግቢ።
አይ አይ ያስቀመጥኩት ፎቶ አለኝ እኮ ብያለሁ። ያስቀመጥኩት ፎቶ አለኝ። እሺ እኔ እንዴት ነው ከቅድሙ አቋም ያልኳቸው አንጻር አሁን ሌላ ታሪክ ሌላ ታሪክ።
በጣም
ምን ነበር ያልኳቸው? ስፖርት ይሰራል ምናምን፣ ግን ምንም የተሻለ አቋም ሊያመጣ አልቻለም። በጣም ከባድ ነው።
ይሄ እኮ ዩኒፎርም
ኮፍያው እኔ ማን የትኛው ወታደር እንዳበደረ አላውቅም። እግዚአብሔር እንዴ ይሄ የጠጅ ቤት እንትኖች አሉ ግጥም የሚያነቡት ማለት እኮ ሽለላ።
እጅ ፋሽን በነበረች በጊዜው እንዴ እና ምን ያህል ብታመሳስይ ነው ጠጅ ቤት ውስጥ የግጥም?
ሽለላ።
ምንም አይመስልም። ይሄ እርቅ ያለ አራዳ ነበር።
በእርግጥ ዩኒፎርም አስመስሎ ሊሆን ይችላል ትንሽ ተገጤ ነገር ግን።
ክፍል ነው፣ ዘጠኝ ክፍል almost ከዛሬ 7-8 ዓመት በፊት።
9? ኧረ እባክሽ!
አዎ። ትምህርት ካቆም ስንት ጊዜ? ዘጠነኛ ክፍል ነው።
76 አይደለም፣ almost ከ5 ዓመት በላይ ሆነ።
አረ የምር ይሆናል። ከ9 እስከ 12 ያለውን ብቻ ራሱ ብታደርገው እኮ 4 ዓመት ነው።
ይሄ አስረኛ ክፍል የአስረኛ ነው በቃ።
አይደለም።
እሺ በይ።
የምር አይደለም። ራሱ ወደኛ ወደ ከተሞች እየጠጋጋ ግን በፍጹም።
ግን አራዳ ነበርኩኝ። አሁን እዚህ ላይ ትምህርት ቤት አይቻልም ተብዬ chain ኤን አውልቄ፣ ሰዓቴ ምናምን እዚህ ጋር ወርቅ ጠቅልዬ፣ ኮፍያውን እንደምንም ደብቄ አስገብቼ ሱሬን ዝቅ አድርጌ።
በስመ አብ ይለያል። ማተቡ ራሱ በቃ ገመዱ እኮ።
መግዲ።
በማተብ አይቀለድም። ማተባችን በጣም ነው የምንወደው፣ ግን ዘርዘር ሲል እንዲህ ነው የሚያምረው። ታነቀበት።
ያኔ ይደበቅ ነበርና ቀረብ ሲል ደስ ይለኛል። እንዲህ ሲታይ You see፣ ለዛ ነው ለማተብ ያለ ፍቅር ነው እንጂ እንትና
Wow። በጣም አሪፍ ነው። ብቻ ግን እኔ እግዚአብሔር ከቢናም ግን አይብስማ አምላኬ።
ለምን አያይዤ አንድ ፎቶ ላሳይና ልጨርስ እ?
ምን ታሳይ ነው?
ይህን ፎቶ ማሳያችሁ ማለት ነው ፌስቡኬ ላይ ለተከታታይ ፌስቡክ ከፍቼ እስከ አሁን ድረስ አላነሳሁትም እኮ ነው። ማርያምን ስልሽ አልችልበትም፣ ጠፋብኝ።
ጠፋብኝ ማጥፋቷ።
እሱ ፎቶ አለ እና ይሄ ነው ፎቶ። አይ መቅዲ፣ በጣም አሪፍ position እኮ ታነሳለህ።
እኔ እኮ አንተን የምታጃጅልን አልገባህም። አሁን ልትሰራልን ነው። አሁን ልትሰራልን አንተ አሁን አጃጃልከና ያኔ ግን እህቶቼ ላንሳችሁ ብሎ አልገባችሁም እኮ።
ግን ቦሌ ወስጄ እኮ ነው፣ ኤርፖርት ነው።
ቦሌ ነበር። አዎ በእርግጥ አዎ፣ ቦሌ ኤርፖርት ውስጥ ነበር።
ያኔ አባታችን ያዝናና ነበር ቢያንስ በ2 ሳምንት።
አሁን ግን
አሁን ኑሮ ተወዷል እናቴ።
አሁን እኛም አድገናል።
የቦሌ ታክሲ ራሱ እኛ ካለንበት ወደዛ ራይድ ራሱ የለውም።
የምር አጃጃልከን እኮ።
አልተጃጃልሽም።
ዝም በል። ለካ አሁን እንትን ልሰራብን ነው ያኔ ላንሳችሁ።
እንደውም ማለት ዩቲዩብ ዛሬ እንደምሰራ ባቅ ኑሮ ሳር ላይ ላስተኝቼሽ ምናምን እንዲህ ነበር ማለት።
አሁን ቀለድክ፣ በጣም ቀለድክ፣ የምር ቀለድክ። አልፈልግም። እኔ ጨዋታ
አይ በቃ በቃ፣ አይ ይሄ መጨረሻ ነው። ማርያምን አላወጣውም።
እኔ በፎቶ የሚቀልድ ሰው አልወድም።
አላወጣውም በቃ።
አልወጣም።
This is the last one.
አይ የምር እናንተ ግን እግዚአብሔር የድሮ ካሜራ ግን ጥራት ነበረው።
አሪፍ ነው።
አይ ስልክ እቀይራለሁ። የድሮ ስልክ።
እንትና አሁን ይህችን አበባዋን ብትይዙባት በተለይ አሪፍ ነበረ።
ግን አራዳ ነበርና።
ጫማሽ ራሱ የሚገርም ኮንጎ ማርያምን አበባ አለሽ።
ኮንጎ አይደለም፣ እግዚአብሔርን አይደለም፣ ማርያምን አይደለም፣ ክፍት ጫማ ነው።
ቆዳ ነው? እኮ ቆዳ ነው ግን።
አይደለም፣ ማርያምን አይደለም። እኔ ታውቃለህ በልጅነቴ እንደዚህ አይነት ጫማዎች አላደረግም።
ስለዚህ ያው መቅድዬ ቆንጆ ቆንጆ ፎቶዎች አሉሽ። ዝም ብለሽ ይኸውልሽ ዛሬ ፎቶ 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 እያልሽ አታስቸ። ደግሞ የሚገርማችሁ ነገር ማለት ነው መቅደስ በህይወቷ ውሏን በሙሉ ምን ብታረግ አይሰለቻትም።
ፎቶ ብነሳ አይሰለቸኝም።
አሜን። ውይ በስመ አብ።
በቃ።
እንደዚህ አይነት ፎቶዎች
እኔ እኮ ወደፊት ለእናንተ ይጠቅማቸዋል።
ዩቲዩብ ለመስራት።
ለዩቲዩብ።
እሺ፣ የመጨረሻ ፎቶ አሳይ። አንድ ፎቶ ነው የቀረሽ። እኔ ከዛ ውጭ ፎቶ የለኝም። ጨርሻለሁ።
በቃ የለም የለም፣ የምር የለም።
እሺ።
ግን comment ላይ አስቀምጡ የማን ፎቶስ ግርጣት እንደሆነ። ገና ነገር እኔን ነው የምትሉት እናንተ መቼም ፈርዶብኛል ዘንድሮ።
እሺ።
ቁምጣውን እናሳይ።
የምን ቁምጣ?
ረሳኸው?
የኔ?
ረሳኸው? ረሳኸው?
የዚህን ቀጣይ።
የዚህን ቀጣይ።
ኧረ በደህና ጊዮርጊስ ለቅቄማ።
ስድገማ።
በዲማ ጊዮርጊስ።
ላሳይክ።
መድኃኒዓለም።
ይሄ editing ኡ ቻርሊ ምናምን ያልሆኑትን ነው እየሆነ የነበረው።
ኧረ ጉልበት በመድኃኒዓለም።
ይችን ነው ከወረዳ ጠልፎ ያልኳል።
እንዴ ብርጣሉዬ፣ የኔ ብርጣሉ።
ጉልበቱ ወይኔ ጉድ ፈላ። እግር አልነበረህም እንዴ?
በዳዴ አረፍድ ነበረ።
ታውቃላችሁ ግን ቶሎ ዳዴ በዚህ ይመስለኛል ቶሎ ያልቆምከው።
አረ እሱ ብቻ ሳይሆን ትምህርት ቤት በጣም ነበረ የማረፍደው።
ይሄ አፋጀሽን ፊልም እኮ ጉድ ሰራ። እያያችሁ ነው አይደል?
ሸበጤ ራሱ
ልጅቷን ከደም።
እቺ ነች ያፋጀችን። አረ አይደለም እናንተ ለፎቶ ነው፣ ለፎቶ እንደ አጋጣሚ ልብስ ለብሳ ስለመጣች ነው
ይሄ ፎቶ ማለት ነው። ይሄንና ይሄንን ፎቶ ለ culture day አይናገርም። Culture day ም ሲሄድም day ሲያከብር አይናገርም። ከዛ ይሄን ፎቶ ማን ያገኘው ቅድሚያ ከደበቅ እንደዚህ አይነት ነገሮች ቤት ውስጥ secret ናቸው በጣም።
አስቡት ይሄንን ፎቶ በ10ኛ ክፍል ነው በ11ኛ ክፍል እድሜያችሁ እኔ ምን አውቃለሁ ብቻ ግን ግልጽ አላሳይ አንቺ ብልግና ቃላት ጠቀም።
እንደዚህ ቂጧን ስትመታ ስትነሳ በጣም ይቅርታ።
እና ይህን ፎቶ ቤት ቢያዩት እኔ የሚያባርሩኝ ነበር የሚመስለኝ።
ደበቀው ማለት ነው። ሄደው ሚስጥር በማውጣት ልምዱ ነው ያለኝ።
የተካንሽ ነሽ።
አልገባችሁም።
ግን አየሽው 28 03 09 ማለት ነው።
Culture day ሳይደርስ ራሱ በዋዜማው
ወደኋላ ፎቶ መመለስ አይቻልም። ወደኋላ መመለስ አይቻልም።
አይቻልም፣ አይቻልም፣ አይቻልም።
እና
ብቻ ግን ማለት ነው እኔ ነበር ከወጣት። ከዛ ቤት fun ተደረገበት፣ ግን እንዳሰበው አልተቆጣም። Fun ተደረገበት። በቃ በልጃችን ኮራን፣ በወንድማችን እኛ እነሱ ወላጆቻችን በልጆች ጠላፊ ልጅቷ የት እንዳስቀመጣት እግዚአብሔር
በጠላፊው። ኧረ ቁምጣ አለባበስ ግን አሁን ማን ያምነኛል? ይሄን ፎቶ አሳይቼ እኮ ነው ብዙ ሰው የገጠር ልጅ ነኝ፣ እዛ ነው ተወልጄ አድጌ እዚህ አሁን 10ኛ ክፍል ልፈተን መጥቼ
Editing ኡ ግን እግዚአብሔር እንደዚህ አይነት ከተማ አለ እንዴ?
የምን ከተማ? የገጠር ነው።
እኮ ከገጠር በኋላ እኮ ከተማ አለ አታይም?
አረ ፋብሪካ ነው በመድኃኒዓለም።
ያው ነው እኮ፣ ሰዎች አይኖሩም እንደዛ።
ይኸውልሽ፣ እርሻ ነበረኝ።
ፋብሪካ ማለት እኮ ኢንዱስትሪ እንደውም የተስፋፋበት
ያንን እርሻ ሸጥኩትኝና ሸጥኩትኝና ፋብሪካ አድምጭኝማ ሽናንቺው ወግዋ ብርጣሉ እና
ሽጠክ። ሳክስ። ኧረ በቃ። ብቻ ግን
ወይኔ ፎቶ።
ማለት ግን እያየ ዞር ብላችሁ ያለፋችሁበትን እዩት።
በቀረብኝ።
ያዝናናቸዋል። ጀመረው ግን ያሸነፍኩት እኔ።
አይ ፎቶዎችን እዩ። Specially እንዲህ አበባ ይዛችሁ የተነሳችሁ ሰዎች ሳታዳሉ የማን ፎቶ
ሴቶች አበባ እንወዳለን፣ በዚህ እናልፈዋለን፣ ችግር የለውም በሚለው እናልፈዋለን እንጂ ይሄ መቋቋም ራሱ አይቻልም።
በሚለው እንደዛ በሚለው እናልፋለን። ፎቶቻችንን ጨርሰናል። ሌላ ቀን ደግሞ ችግር የለውም እንግዲህ ስልሽ በቀጣይ ታስተካክያለሽ።
አዋረድከኝ።
የዛሬ 5 ዓመት ደግሞ
ይሄ ይሄኔ እኮ አሁንም እኮ እየደበቅልኝ ይችላል። ማን ያውቃል?
በቀጣይ በሌላ ቪዲዮ እንመጣለን። ዛሬ ላይ ግን ሚስጥሮቻችንን ለሌላ ሰው እናንተም እንዳታሳዩ፣ እናንተ ብቻ እዩና Like እና share፣ ማነው share አይደረግም ለካ፣ like እና
እንዳታሳዩ። ነግራቻቸው ብቻ ፎቶ እንዳያዩ እየዘለሉት ማለት ነው።
እንደዛ የማን የኔ ላይ
የኔ ላይ ነው እንጂ አንተማ ተው እኮ ቢዘላ ራሱ አያልቅም። ሁሉም እኮ ግርጣት ነው፣ አያስፈልግም። የሆነ እህል በዞረበት ራሱ የዞረ አይመስልም ነበር።
ኧረ መግዲ በቃ ጨረስኩኝ እኮ፣ እኔ እኮ ጨረስኩ።
አይ ከአቅሜ በላይ ከአቅሜ በላይ የምር።
ስለ ፎቶ እኮ ጨረስኩ።
እኔ አሁን ሰው እኮ እንደዚህ ሆኖ እንደሚያውቅ ሰው ትመስላችኋለህ አሁን ሳያውቅ።
በቃ ቪዲዮውን ጨርሰናል። አሁን ይህ ፎቶም አለቀ።
እሺ፣ አለቀ በቃ።
ከካሜራ በኋላ ብዙ እናወራለን።
ራሱን ማሳመን ይፈልጋል።
ለጊዜው ግን በዚህ ብቃል።
እኛ ተዝናንተናል። እናንተም በየቤታችሁ ሆናችሁ የአልበሞቻችሁን ፎቶች በማየት ተዝናኑ።
ፎቶ እያያችሁ ተዝናኑ።
የምር ተዝናኑ። ተዝናኑ።
አይታችሁት ንፍር ያደረጋችሁ ፎቶ ካለ ደግሞ ወይኔ እንደዚሁ የተነሳሁት ፎቶ እኮ ብታዩት ብላችሁ comment ላይ ጻፉልን።
ጻፉልን። እኛ እናያለን።
እኛ እናያለን።
እንስላለን፣ imagine እናደርጋለን።
አዎ፣ ሁሉም አበባ ስላለው ሁሉም እግሩን ሰቅሎ ስለተነሳ
እግር እንደዚህ ተደግፎ ምናምን ነገር አለ።
ስለነበረን ሰዓት ከልብ እናመሰግናለን። አብሮነታችሁ አይለየን። በመጨረሻም ሳትወጡ ሳትዘጉት subscribe አድርጉን። እሱን አድርገ የደወል ምልክቷም አለች አሉ። እሷንም ጠንቁሏት ጠንቁሏት።
እስኪ በፊት ምን ነበር ደውል ወደ class ግቡ ለመባል ነበር። አሁን
ምንድን ነው? አዎ፣ ወደኛ ግቡ፣
ወደኛ ግቡ።
ወደኛ ግቡልን። እናመሰግናለን። ሰላም ሁኑልን። ደህና ሁኑ።